ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን፣ ይህ የቆቦ ፍሬ ሃይማኖት ሰንበት ትምህርት ቤት የሚዲያ ክፍል ልዩ ዝግጅታችን ነው። በልዩ ዝግጅት እንግዳ አድርገን ያቀረብናቸው መጋቢ ሐዲስ ቀሲስ አበበ መንግስቴን ነው። ወደ እርሳቸው አባታችን ራሳቸውን እንዲያስተዋውቁ ጋብዛለሁ።
እሺ፣ እግዚአብሔር ያክብርልኝ። ለዚህ ቃለ መጠየቅ ስለጋበዛችሁኝ አመሰግናለሁኝ። እንግዲህ ስሜ እርስዎ እንዳሉትኝ መጋቢ ሐዲስ አበበ መንግስቴ አዲሱ እባላለሁ። የዚህ የፍሬ ሃይማኖት ሰንበት ትምህርት ቤት የውስጥ መርሃ ግብር መምህርና የሐዲስ ኪዳን መምህር ነኝ ማለት ነው።
እሺ አባታችን እናመሰግናለን። ሌላው የምናስከትለው መርሃ ግብራችን ባህረ ሐሳብ ማለት ምን ማለት ነው?
እሺ፣ ባህረ ሐሳብ እንግዲህ የግዕዝ ቃል ነው። ባህር ከሚለውና ሐሳብ ከሚለው የወጣ ነው። ባህር ዝም ብለን የምናየውም ባህሩን ሳይሆን ባህር ማለት ዘመን ማለት ነው። ይህም መረጃችን ሰፈራ ለባህር በመስፈርት በዘመን ሰፈራት። እንደዚሁ ደግሞ ዛቲ ባህር አባይ ይላታል። ይቺ ዘመን ለማለት ነው እንጂ ያ ነው። ስለዚህ ዘመንን በቁጥር መቀመር ማለት ነው። ጊዜም በቁጥር መቀመር የሚለው ነው ማለት ነው። ባህረ ሐሳብ።
እሺ አባታችን አመሰግናለሁ። ሌላው ደግሞ አቡሻህርና ባህረ ሐሳብ ይለያያሉ ወይ? አንድ ከሆኑ ለምን በሁለት ስም ሊጠሩ ቻሉ? ሊጠራ ቻሉ ወይ?
እሺ፣ ያው እንዳሉት ባህረ ሐሳብ እና አቡሻህር ሁለት ስም ነው ያላቸው። አቆጣጠራቸውም ዘመናቸውም አንድ አይነት ነው። ልዩነቱ መጻሕፍቱ የተለያዩ ናቸው። ባህረ ሐሳብ የምንለው በድሜጥሮስ አጽዋማትን በዓላትን ቀመር እንዴት አድርጎ እንደሚወጣ መልአኩ አሳይቶት የገለጸው ሲሆን፣ አቡሻህር የሚለው ግን ከዚያ በኋላ የተነሳው ግብፃዊ ዲያቆን ዮሐንስ አቡሻህር የተባለው ያወጣው ቁጥር ነው። ሁለቱም የሚቀምሩት የፀሐዩን፣ የጨረቃውን፣ የዓመታቱን፣ የአጽዋማትን፣ የበዓላትን ነው። ስለዚህ መጽሐፉ የተለያዩ ሆኑ እንጂ ቁጥራቸው ቀመራቸው ተመሳሳይ ነው ማለት ነው።
እሺ አባታችን ከልብ ትምህርት ቤታችን ስም እናመሰግናለን። ዘመን መቼ መቁጠር ተጀመረ? አባቶቻችስ ዘመን እንዴት አድርገው ይቆጥሩ ነበረ?
ዘመን መቁጠር የተጀመረው ከፍጥረት ጀምሮ። ይህንንም ማስረጃችን የሚሆነው ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ማታም ሆነ ጠዋትም ሆነ አንድ ቀን እያለ ሲቆጥር እናያለን። ግን ዘመን እንዲጠቀምበት የተሰጠው ምንም አዳም ቢሆን አዳም ከመፈጠሩ በፊትም ምን ነበር ማለት ነው? ዘመን ይቆጠር ነበር። መጀመሪያ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እየተባለ ዘመን ሲቆጠር ነበር። ከአዳም በኋላ ደግሞ የነበሩት አባቶች አቆጣጠራቸው የተለያየ ይሁን እንጂ ዘመንን ይቆጥሩ ነበር። ለምሳሌ ለአዳም ከተሰጠው ቃል ኪዳን ብንወስድ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ በ5 ቀን ተኩል ወይም ደግሞ በ5500 ዘመን ይሄ የተባለው ዘመን ጀመረ ማለት ነው። ስለዚህ ነው ሌሎቹ አባቶች ስንወስድ እነ ሄኖክን ሱባኤ ትውልድ ለምሳሌ በሄኖክ አባቶቻችን ሲቆጥሩ ነበረ። ሱባኤ ሰንበት ለምሳሌ ዳንኤል ድኅረ ተፈጸመ ሱባኤ ሰንበታት 60 በምጽአትከ ተኀትመ አበሳ፣ 60 ሰንበት ይሆናል ከዚያ መሲህ ይገደላል ብሎ የነገረው፣ ሱባኤ ዓመት የእዝራ፣ ሱባኤ ዕለት የኤርሚያስ፣ በዚህ መልኩ እየቆጠሩ የመሲህን መምጣት ሲቆጥሩ ነበር ማለት ነው። ስለዚህ አባቶቻችን በዚህ ነበር የሚያደርጉት ማለት ነው።
እሺ አባታችን መጋቢ ሐዲስ እናመሰግናለን። ቀጣዩ የመርሃ ግብራችን ጥያቄ ዕለት ወይም ወር የሚባሉ ነገሮች ማን ሰየማቸው? እንዴትስ ተሰየሙ?
ዕለት፣ ወር፣ ዓመት የሚሉትኝ ዕለት የምንለው የመጀመሪያ ቀን ብለን እንትን ያልነው ሁለት ነገሮችን ይዟል ማለት ነው። መዓልትና ሌሊት። መዓልት የሚለው ወአለ ከሚለው የወጣ ነውና ውሎ ማለት ነው። ይሄ ደግሞ ለምንድን ነው ውሎ የተባለው ብለን ብንወስድ ቅዱስ ዳዊት እንደተናገረው እስከ ማታ ድረስ ይወጣን፣ ይደክማን፣ ይሰራን፣ እስኪመሽ ድረስ ይሰራን። ይህ ድንቅ ነው ስራ እንዳለው ሰው እየሰራ የሚውልበት ቀን ነው ውሎ የተባለበት። ሌሊት ያልነው ደግሞ ልሉይ ማለት ነው። ልሉይ እመዓልት ወይም ደግሞ ከቀን የተለየ፣ ይሄ ማለት ቀን እየሰራ የዋለውን ጨርሶ የሚያርፍበት ማለት ነው። ይሄ ነው እንግዲህ ወርህ የምንለው ወርህ ጨረቃ፣ ጨረቃ በ29ና 30፣ ስለዚህ 29 ተኩል ነው ማለት ነው። 29ና 30 ስለምትሆን ያኔ 30ው ምንድነው ማለት ነው? ወር ይሆናል ማለት ነው። ዓመት የምንለው ስንል ደግሞ ዓመት በፀሐይ 365 ቀን ከ15 ኬክሮስ ከ6 ሰዓት ሲሆን በጨረቃ ደግሞ 354 ቀን ከ22 ኬክሮስ ከ1 ካልዒት ከ37 ሳልሲት ከ52 ራብዒት እና ከ48 አምሲት ይሆናል።
ይህን ነው ዓመት የምንለው ማለት ነው።
እሺ አባታችን በድጋሚ እንግዲህ ቃለ ሕይወት ያሰማልን ብለናል። እንግዲህ የኢትዮጵያ ቤተክርስቲያን ለየት የሚያደርጋት ብዙ ነገር አለ። ከጎርጎሮሳውያን በትልቁ የምትለይበት ይችን ጳጉሜን ለማምጣት የምትጠቀማቸው አሁን ሰው በተናገሩ መሰረት አለና፣ ሌላው ደግሞ አባቶቻችን ወይም የኢትዮጵያን የሰዓትም የወርሃትም አቆጣጠር አንድ ዕለት 24 ሰዓት ነው አይደል? ከዛ 24 ሰዓት ሆኖ አንድ ወር 30 ቀን ነው። አንድ ዓመት 12 ወር ነው። አንድ ሰዓት 60 ደቂቃ ነው። እነዚህ ቁጥሮች እንዴት ሊመረጡ ተቻለ? አባቶቻችን እንዴት ሊመርጧቸው ፈለጉ?
አዎ ጥሩ ጥያቄ ነው። የኛ ለየት የሚለው ይሄን ነው። እንግዲህ አባቶቻችን ይህንን ቁጥር ሲያነሱ በቃላችን እንድንይዘው፣ ለምሳሌ ይሄን እጃችንን ማየት እንችላለን። ስንወስዳቸው እነዚህ አንድ ጣት 12 ናቸው ያላቸው። ስለዚህ 12 መዓልት ይሆናል ማለት ነው። 12ቱ ደግሞ 24 ሰዓት ይሆናል ማለት ነው። ስለዚህ ይህንን ደግሞ በአምስት ብናባዛው 60 ይሆናል። ይሄ ምንድነው? በቃላችን ልንይዝ ስንል እንኳን 12 እንላለን፣ 24 እንላለን፣ 60 እንላለን፣ 360 እንላለን። በዚህ እንድናጠናቸው በቀላሉ እንድናጠናቸው ይህንን ያደረጉበት ነው ማለት ነው።
እሺ በእውነት ግሩም ነው አባታችን። እንግዲህ እነዚህ መንፈስ ጥያቄዎች ሰንበት ቤታችን ሲያዘጋጅ በብዙ አባቶችን ወይም ሌሎችን ከአባቶቻችን በተማረው ትምህርት ሌሎችንም ያስተምራን በሚል ነውና የጳጉሜን አመጣጧና ስያሜዋ ከየት ተገኘ 5፣ 6፣ 7 የሚሆኑ ምስጢር አያይዞ ቢያብራሩልን።
ጳጉሜን አባቶቻችን ሊቃውንት ትርፍ ይሏታል። እንግዲህ 12 ወር 30 30 ይሆንና ይቺ ትርፍ ናት። ከምን መጣች ስንል ከሌላ ሳይሆን ከዚያው ከዕለቱ ነው። አንድ ቀን አሁን ስንት ሰዓት ነው ሲባል 12 ሰዓት ቀኑ 12 ሰዓት ሌሊቱ ነው የሚባለው፣ 24 ሰዓት ነው የሚባለው። ለምን 24 ሰዓት ተባለ ሲባል ትርፍ ነገር ብዙ ጊዜ አይቆጠርም። ትንሽ ስለሆነች አትቆጠርም። ግን አንድ ቀን አንድ 24 ሰዓት ብቻ አይደለም። ከ52 ካልኢት ከ31 ሳልሲት ያለችው ይቺ በአንድ ጊዜ ቀን ላትሆን ትችላለች። አስቡት እንግዲህ 12ቱን በ30 ቀን ስናባዛው 360 ነው የሚሆነው። ነገር ግን ይኸው ካልኩሌተራችንን ይዘን ብንወስድ አንድ ካልኢት የምንለው 24 ሰከንድ ነው። ይሄን ብናባዛው ይኸው እንግዲህ ምን ይሆናል ማለት ነው? ቁጥሩን መደመር እንችላለን። ያንን ስናባዛው በ5 ቀን ከ25 ደቂቃ ይሆናል። ወይም ደግሞ ወደኛ ብንወስደው አንድ ቀን የምንለው 24 ሰዓት ከ21 ደቂቃ ከ4 ሰከንድ ይሆናል። እንግዲህ ሰው 24ቱ ሰዓት እንዳለ 12 12 ይሆንና 21 ደቂቃ ደግሞ በ360 ስናባዛው 5 ቀን ይሆናል። 5 ቀን ብቻ አይደለችም። አባቶቻችን ምን ያህል ጠንቃቃ እንደሆኑ የምታዩት አምስት ብቻ ሳይሆን 5.25 ነው። ስለዚህ 25 ደቂቃ ትቀራለች ማለት ነው። ያቺ አምስቷ ቀን ትሆንና 365 ቀን እንዳንል ደግሞ 25ቷ ስትንደምራት ደግሞ 21 ደቂቃ በ4 ዓመት ስናባዛው አንድ ቀን ይወጣል። ያን ምን ይሆናል? ስድስት ያመጣታል ማለት ነው። አሁን ምን ትቀራለች? ይቺ 0.4 ሰከንድ ትቀራለች። ይቺ ደግሞ በ600 ዓመት አንድ ቀን ትሆናለች። ያቺ ሰባተኛዋ ጳጉሜን ደቂቅ ደቃይቅ ትባልና በትተዋለች እንጂ ከዘመን ገብታ አትቆጠርም። ለምን? በጣም ትንሽ ስለሆነች ማለት ነው።
እሺ ከእውነት በደንብ ለሚሰጡን ማብራሪያ ከልብ እያመሰገንን እንግዲህ ጥያቄያችንን እንቀጥላለን። ጳጉሜን ማርያ ስድስተኛዋ፣ መጠነ ራቢት ሰባተኛ ሬና መዓልት ሬና ሌሊት የሚባሉት ከምን የተነሳ ነው?
ጳጉሜን 5 ዕለተ ምሪያ ነው የምትባለው። ይቺ ዕለተ ምሪያ ምንድናት ቢባል የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት የሚውልበት ቀን። አሁን ያቺ ዕለተ ምሪያ ትባላለች ማለት ነው። ያቺ ጌታችን አሁን ለምሳሌ በአሁኑ ዓመት ነገ ለምሳሌ ሮብ አይደለም? ስለዚህ ገና የሚሆነው ሮብ ነው ማለት ነው። ያቺ ጳጉሜን 6 ደግሞ መጠነ ራብዒት የምትባለው አንድ አራተኛ ማለት ነው። ወይም ደግሞ በአራት ጊዜ ዓመት አንድ ጊዜ የምትውል ናት። ስለዚህ ምን እንላታለን? ያቺ መጠነ ራብዒትና በዚህም ምክንያት ዕለተ ምሪያ ጳጉሜን 5 ስለሆነች ጌታችን ኢየሱስ ክርስቶስ የሚወለድበት ዕለት ስናስበው በ29 ታኅሳስ 29 አይመጣልንም። ጳጉሜን 6 ስትሆን መጠነ ራብዒት ትጨመራለች። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰው መጋቢት 29 ነው። ከመጋቢት 29 ቀን ጨምረን የጌታ ልደት 9 ወር ከ5 ቀን ብንቆጥር ታኅሳስ 28 ነው የሚሆነው። ያኔ ገና መቼ ይሆናል ማለት ነው? በ28 ይሆናል። ሁለተኛ ዕለተ ማርያም የምትውልበት ቀን ስንወስድ ምን ይሆናል ማለት ነው? ቀጥታ ታኅሳስ 28 ቀን የኢትዮጵያ ቤተክርስቲያን ይህንን አስባ ነው። በአንድ ዓመት እንደዚህ ከሆነማ ለምን የሚሉ አሉ። ጥር 11 ቀን ጳጉሜን 6 ሲሆን ለምን አዲያ ጥር 10 የማይሆንበታል? ይሄ በአንድ ዓመት የሚሆን አይደለም፣ በ30 ዓመት ነው። ይችኛይቱ ግን በአንድ ዓመት አንድ ዓመት ያልሞላች ስለሆነ ያችን ታሳቢ አድርገን እናደርጋለን። ጳጉሜን 7 ዕሪና መዓልትና ሌሊት ነው። ይቺ የተለየች ጊዜ ናት። ብዙ ለውጥ የሚታይባት ምጽአትም የሚመጣባት ስለሆነች ዕሪና መዓልት መዓልትና ሌሊት አንድ የሚሆኑባት ናት ማለት ነው።
እሺ፣ በእውነት ግሩም ነው አባታችን ማብራሪያው። ሌላው ደግሞ ከዚህ ከጳጉሜን ነው እስካሁን አብዛኛው የተሽከረከረ። ሌላው የበዓል ዝግጅታችን ተመልካቾቻችን እንደምታውቁት መጋቢ ሐዲስ ግሩም በሚሆን ማብራሪያ እያብራሩልን ነው። እናንተም በምትችሉ ከሊቃውንተ ቤተክርስቲያን እየጠየቃችሁ እንድትረዱ መልእክታችንን በዚሁ እናስተላልፋለን። ብዙ ጊዜ ደግሞ መጋቢ ሐዲስ የሚገርመው ቀሲስ የሚገርመው ምንድን ነው፣ ብዙ ሰው በጳጉሜን ጸበል ይጸበላል። የጳጉሜን ጸበል መነሻው ከምን ጋር የተያያዘ ነው? ሰውስ የሚጸበለው ሌሊት ነው። ወፍ ያልቀመሰው ውሃ የሚባለው ነገርስ መንፈሳዊ አንድምታው ምንድን ነው?
በጣም ጥሩ። ሰዎች በማንኛውም ጊዜ ጸበል ቢጠመቁም በዚች በጳጉሜን ወር ግን በልዩ ሁኔታ ይጠመቃሉ። ይሄም ደግሞ ምንድነው አመጣጡ? የታላቁ መልአክ የቅዱስ ሩፋኤል በዓል ነው። ይሄ ሌሊት በሚሆንበት ሰዓት መልአኩ ቅዱስ ሩፋኤል ይወርዳል። ይሄ ደግሞ ዮሐንስ ምዕራፍ 5 ላይ እናገኘዋለን። መጻጉዕን ሲያድነው እኮ እዚያ ሕዝብ ከተሰበሰበበት እኮ መንፈቀ ሌሊት ሲሆን የእግዚአብሔር መልአክ ይወርዳል። በዚያን ሰዓት ውሆቹ ይቀደሳሉ። በዚያን ሰዓት የገባ ከደዌው ይፈወሳል ነበር ይለናል ዮሐንስ ወንጌላዊ። ስለዚህ ቅዱስ ሩፋኤል ውሃዎቹን የሚባርክበት እንዲሁም ወራጅ ወንዞች ሁሉ ሳይቀር የሚቆሙበት፣ እኛ ኃጢአተኛ ሆነን ስለማንለየው ነው እንጂ የሚቆሙበት ይባላል። ስለዚህ ሌሊት መሆኑን ሲገልጽ ደግሞ ወፍ ሳይቀምሰው ይባላል። ወፍ ቀመሰው ማለት ወደ ብርሃን ሂዷል ማለት ነው፣ ቀን ሆኗል ማለት ነው። ስለዚህ ሌሊት ላይ ነው የምንጠመቀው። ይሄ ሌሊት ደግሞ ያገኘነው ዮሐንስ 5 ላይ ያለው ነው። በሌሊት በሚሆንበት ሰዓት ያን በሽተኞች እየተሰበሰቡ ይጠመቁ ነበር። ስለዚህ ቅዱስ ሩፋኤል ያቺ ውሆቹን የሚባርክበት ርህወተ ሰማይ፣ ሰማይ የሚከፈትበት፣ ቅዱስ ሩፋኤል ደግሞ በረከትን ይዞ የሚወርድበት፣ በዚያ ሰዓት ስንጠመቅ መንፈሳዊ በረከት እናገኛለን፣ ምስጢር ይገለጽልናል፣ ከደዌ ሥጋ እንፈወሳለን ማለት ነው። ከሌሎቹ ዕለት የተለየ የተመረጠችበት ይህ የታላቁ መልአክ ከሊቃነ መላእክት ሶስተኛ የሆነው የቅዱስ ሩፋኤል በዓል ስለሆነ ነው ማለት ነው።
ግሩም ነው አባታችን።